ድምፃዊ ጌትሽ ማሞ የፕሮቴስታንት እምነትን ተቀበለ። ሰላም ውድ የቻናላችን ተከታታዮች፣ በዚህ ቻናል የተለያዩ ወቅታዊና መነጋገሪያ የሆኑ ሀሳቦችን ወደ እናንተ እያደረስን እንገኛለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ድምፃዊ ጌትሽ ሃይማኖቱን መቀየሩን በተለያዩ social media እየተነሳ ይገኛል። አንዳንዶችም ተቀበል ብሎ ራሱ ጌታን ተቀበለ ሲሉ ይደመጣሉ። ክርስቲያን ቲዩብ በሚል በፌስቡክ ስም የምናውቀው የፕሮቴስታንት እምነት የሆነው የፌስቡክ ገጽም ተቀበል በሚል ዘፈኑ የምናውቀው አርቲስት ጌትሽ ወደ ጌታ መምጣቱን ሰምተናል። ክብር ለጌታ ይሁን፣ ብዙዎች ወደ ጌታ ይመጣሉ ሲል ከአርቲስቱ ምስል ጋር አጋርነቱን አሳይቷል። እስካሁን ታዲያ ከአርቲስቱ አንደበትና እሱ ከሚጠቀምባቸው የ social media ዎች በግልጽ የተቀመጠ ነገር ባይኖርም ከቅርብ ጊዜ ወዲህ ሃይማኖቴን ቀየርኩ የሚሉ ሰዎች መብዛታቸው፣ በተለይ ደግሞ ሚዲያው ላይ የሚታወቁ ሰዎች እውቅናቸውን ተጠቅመው የተለያዩ ግር የሚሉና ግልጽ ያልሆኑ ሀሳቦችን ሲሰጡ ይስተዋላሉ። በተለይ ደግሞ በቲክቶክ መንደር በስፋት ይህ ችግር ይዘወተራል። በቅርቡም እንደምናውቀው ዮኒ ማኛ በሚል የምናውቀው TikToker እምነቴን ቀይሬያለሁ ሲል ቆይቷል። ከየት ነው የተቀየርከው ሲባል ግን ከኦርቶዶክስ ለማለት የሚያስችል መሰረታዊ ነገሮች ሲጎሉት እንመለከታለን። ከዚህ ቀደም እስልምናን ተቀብሎ ነበር። ከዚያ ግን ብዙም እምነቱ ላይ አልቀጠለም። ወዲያው ታዲያ ኦርቶዶክስ ሆኛለሁ ሲል ተሰምቷል። ኦርቶዶክስ መሆኑ ቢታወቅም ኦርቶዶክስ ሆኛለሁ እንደማለት ግን ቀላል አልነበረም። እምነት ወደ ሌላኛው እምነት ሲዘዋወሩ ንስሐና የተለያዩ ቀኖናዊ የሚያዛቸው ስርዓቶች ነበሩ። እነሱን ሲያደርግም ሆነ እምነቱ የሚያዘውን ስርዓት ሲፈጽም አላየነውም። አሁን ደግሞ ፕሮቴስታንት ሆኛለሁ ሲልና በእምነቱ ተከታዮች ጋር በመሆን የጥምቀት ስርዓትን ሲያካሂድ ቆይቷል። ታዲያ እውነቱ ይህ ሰው ከኦርቶዶክስ ነው የመጣው ለማለት የሚያስችል ነገር የለም ነው የምንለው። ባይሆን እምነት አልነበረኝም ቢል የተሻለ ነበር። በራሱ አንደበትም ከፍቅሪሲዝም ውጪ እምነት ሁሉንም ሞክሬያለሁ ሲል ተሰምቶ ነበር። በእርግጥ ሚዲያው እንደዚህ አይነት ያሉ ጉዳዮችን ይዘው ብቅ ለሚሉ ሰዎች ምቹ ነው። ተሰሚነትንና ቶሎ እይታንም ያስገኝላቸዋል። ይህ ብቻ አይደለም። የሄድንባቸው የእምነት ተከታዮች የሚቀባበሉንና የእንኳን ደህና መጣህ ጋጋታ ትኩረት ይሰጣሉ። ታዲያ በፕሮቴስታንቱ ዓለም አንዳንድ አስተምህሮቶችን ያልተረዱ ሰዎች ወንጌልን የሰበኩ የሚመስላቸው የወጡበትን በመሳደብና በመተቸት ነው። ዮኒ ታዲያ ይህን ተቀብሎ ለማድረግ ድክ ድክ እያለ ይመስላል። ከኦርቶዶክስ ጋር ብር የለም፣ እንዳውም በጣም ስትቀርባት ቆሎ ነው የምትሰጥህ እያለ ሲያላግጥም ቆይቷል። እዚህ አባቴ በሳምንት ከ500,000 ብር በላይ ይሰራል እያለም እዛ ግን ችግር ነው ሲል ውስጡ ያለውን የገንዘብ ፍቅር ዘርግፎታል። ይህ ታዲያ በዝምታ መታለፍ የሌለበትና መታረም የሚገባው ጉዳይ ነው። ዛሬም ከሌላ እምነት መጥቶ እንደነበር መዘንጋት የለበትም። ነገ ወደ ሌላው እምነት ሲሄድ ተረኛ ተሰዳቢ የሚሆነው አሁን ያለበት እምነት መሆኑን ልብ ማለት ይኖርብናል። የእምነቱ መሰረታዊ ትምህርቶች ላይ ትኩረት ቢደረግ መልካም ነው። ይህ ለምሳሌ አነሳን እንጂ ብዙዎች በትህትናና በፍቅር ወደ እምነቱ ሲገቡ በአስተምህሮት ላይ ብቻ ትኩረት እያደረጉ የሚዘልቁ እልፎች ናቸው። በተለይ ደግሞ ወደ ፕሮቴስታንቱ ዓለም ገብተው በትህትና ዝቅ ብለው እምነቱ የሚያዛቸውን ነገር የሚፈጽሙ፣ እምነት መቀየራቸውን እንኳ በአደባባይ ሳያወጡ ቅድሚያ ለትምህርቱ ብቻ ሰጥተው ታይታንና ምስጋናን የማይፈልጉ ብዙ ናቸው። ከዚህ ቀደም በዮኒ ማኛ ላይ በሰራነው ቪዲዮ ላይ አንድ የእምነቱ ተከታይ ያስተላለፈውን መልእክት ተመልክተን ነበር። መጀመሪያ ስርዓትና ሕጉ ይቅደም። በቅርቡ ከኦርቶዶክስ እንደመውጣቱ መጠን ወንጌልን ሁሉ ሌሎች እምነቶችን መሳደብና በእምነቱ የሚገለገሉባቸው ነገሮችን መውቀስ ተገቢ አይደለም ሲል አንዱ የእምነቱ ተከታይ አስተላልፎለት ነበር። እና እነዚህ መንፈሳዊ ደላሎች ብሎ የገለጻቸውን የእምነቱን ተቀባይ ወይም በቅርቡ ወደ አዲስ እምነት የመጣውን ግለሰብ ወቅታዊ ሁኔታ በመመልከት መንፈሳዊነትን ወደ አሪፍ ቢዝነስ ለመቀየር የሚቋምጡ ብዙ ነቢያቶች ስላሉ ባካችሁ ከነሱም ተጠበቁ ሲል ሀሳብ አስተያየቱን ገልጾ ነበረ። እልፍ አላፍ ሐሰተኛ ነቢያቶች በሚኖሩበት በዚህ ዓለም ወደ እምነቱ መጣው ስትሉ ባካችሁ መጀመሪያ ሕይወታችሁ ውስጥ ክርስትናን አስገቡ ሲሉም ቆይተዋል። በመጀመሪያም ስለ መንፈስ ቅዱስ ትምህርትና ከመዳን በኋላ ስላለ መሞላት የመንፈስ ጥንካሬዎች ምንድናቸው የሚሉ ትምህርቶች ላይ ቁጭ ብሎ መማር አለባችሁ። እነዚህን እንግዲህ ሐሰተኞችና ቲክቶከሮቹ እጅግ የተለዩ ናቸው። ዮኒ ማኛም ይሄን ማድረግ ይችላሉ የሚለው ትልቁ ጥያቄ ነው። ራሱን ከሚዲያ አግልሎ ቁጭ ብሎ ተምሮ አዲስ ሰው ሆኖ እንደ አዲስ ሰው ተቀይሮ ይመጣል ብዬ አምናለሁ። እባክህን ቅድሚያ ለዚህ ስጥ ሲል ቆይቷል። አሁን ላይ ታዲያ ዲጂታል ቤተክርስቲያን ብዙ ችግሮች እየገጠማት ነው። ይህም ማለት የእምነት ቦታ ሙሉ በሙሉ በዲጂታል ወይም ደግሞ በ social media ዎች ላይ እየሆነ መጥቷል። ይህም ታዲያ የእምነቱ ተከታዮች ላይ ከፍተኛ ጫና እያደረሰ ይገኛል። በዚህ ከቀጠለ የነገዋ ቤተክርስቲያን ምን ሊገጥማት ይችላል የሚሉና ብዙ ፍርሃትን ያዘሉ ነገሮችን የሚያስተላልፉ በጣም ብዙ ሰዎች አሉ። ሀሳብ የሚያነሱም ብዙዎች ናቸው። የ social media ውይይት በጣም ጥሩና ሁሉንም ሰው በቀላሉ በስልኩ ቁጭ ብሎ የሚማርበትን ሁኔታ ይፈጥራል። ግን ታዲያ አንዳንዶች የእምነት ቦታዎች ላይ የሚደረጉ ጉባኤያትን ይቀንሳል የሚል ስጋት እንዳላቸው ይገለጻል። አሁን አሁን ላይ በተለይ ደግሞ በቲክቶክ ዓለም በብዛት የሚቆጠሩ ሰዎች ቁጭ ብለው ኦንላይን ይማራሉ። ይህ ታዲያ የሚበረታታና ሁሉንም ሰው በአንድ ላይ ያሳተፈ ጉዳይ ነው። ነገር ግን በየአድባራቱ፣ በየቤተ ክርስቲያናቱ ወይም ደግሞ ወደ እምነት ስፍራዎች የሚሄዱ ሰዎችን እየቀነሰ ብዙ ጊዜ ጸሎትንም ትምህርትንም በኦንላይን እያደረገው ይመጣል የሚል ፍርሃት አለ። ታዲያ ይሄን ሁሉ ያነሳነው በድምፃዊው ጌትሽ የእምነት መቀየር ተነስተን ነው። ታዲያ ጌትሽም እንዴት እምነቱን እንደቀየረና መጀመሪያም የሚከተለው እምነት ምን እንደሆነ አይታወቅም። ለምን ሃይማኖትንም እንደቀየረ በግልጽ የተባለ ነገር የለም። እናንተስ ምን ታስባላችሁ? እስኪ ሀሳባችሁን በ comment ስር አስቀምጡልን። ፕሮግራማችንን እንደወደዳችሁት እርግጠኛ ስለሆንን like፣ share፣ subscribe በማድረግ ቤተሰብ በመሆን አጋርነታችሁን አሳዩን። እኛ ይሄን ብለናል። ሰላም ቆዩን።